ዋና ላይ እንዴት ነሽ?
በጣም ጎበዝ ነኝ።
በእውነት?
እውነት። እንዴት ነህ አንተ?
አሳ አስቀናለሁ እኔ እውነት።
እናያለን።
ይኸው በዚህ
በዋናው እንግባና
ነይ ነይ እንግባ።
ና በዚህ፣ ና በዚህ።
እግሬን ላሰኝ። ያዝ ያዝ ያዝ፣ እሱን ጣል አድርገህ ወደዚህ ወደዚህ ጣል አድርገህ።
አንተ ላሳ ነው።
ያዝ። ያዝ ያዝ፣ አውጪ አውጪ አውጪ፣ ያዝ ያዝ። ይዘናል። ስንት ነው አሁን አንድ አሳ ዋጋ የሚገዛ የለም። በጣም ጎበዝ። አይ ሰርተሻል።
Wow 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 wow! ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? አለም ሸማች ዛሬ አሳ እያጠመድን እንገኛለን። ያለነው ጎጀብ ወንዝ ነው።
ልምድ አለሽ።
በጣም ጎበዝ አሳ አጥማጅ ይወጣኛል።
በጣም በጣም ልምድ አለሽ።
እንዳየሁት ከሆነ
ልምድ አለሽ።
በጣም የሚያምር ደኖችን አቆራርጠን ጅማን ተሻግረን የኦሮሚያና የደቡብ ምዕራብ ኢትዮጵያ ድንበር ላይ የሆነው ጎጀብ ወንዝ ላይ ነው የምንገኘው። እንደዚህ አይነት ንጹህ የቧንቧ የሚመስል ውሃ ተፈጥሮ እጅግ በጣም ያደለው አካባቢ ነው።
በጣም
እጅግ የሚያምር ቦታ ነው። የጎጀብ ወንዝ እንደዚህ በምታዩት መልኩ እጅግ በጣም የተንጣለለና ሰፊ ነው። ለነዋሪዎቹ የአሳ ምርት በስፋት ይሰጣል።
ልክ ነው።
ለንጽህና መጠበቂያ ይሆናል። ከፍ ሲልም ደግሞ ለኃይል አቅርቦቱ ትልቅ አበርክቶ አለው።
አዎ፣ 410 ሜትር፣ 10 ኪሎ ሜትር ርቀት ላይ ይገኛል ከአዲስ አበባ። ከጅማ ደግሞ 60 65 ኪሎ ሜትር ርቀት ላይ የሚገኝ የጎጀብ ወንዝ ነው። የኦሮሚያና የደቡብ ምዕራብ ድንበር የሚያካፍል ቦታ ነው፣ የሚያልፍበት ነው። ኦሞ ጊቤን የገባር ወንዝ ነው ጎጀብ ወንዝ። አሳ ይጠመድበታል በጣም በስፋት። እኛም አንድ ገድ ቀንቶን አንድ አጥምደናል።
አንድ ጀግና አሳ አጥምደናል።
እንልቀቃት የሚል ጭቅጭቅ ላይ ነን። በጣም ደስ የሚል ቆይታ እያደረግን ነው። መንገዳችንን እያሳየናቸው ከአዲስ አበባ ጀምሮ መጥተናል። አሁን ደግሞ ጅማን ለቀን ወደ ደቡብ ምዕራብ ልንገባ ጅማና ደቡብ ምዕራብን የሚያዋስን ወንዝ ላይ ነው የምንገኘው።
እጅግ በጣም በተፈጥሮ የታደለ ለምለም አካባቢ ነው። እንደምታዩት መልክዓ ምድሩም በጣም ደስ ይላል። መግቢያችን ነውና ይሄንን አልፈን መሄድ አልቻልንም። እኛ ያየነውን ተመልካቾቻችን ብታዩልን ብለን እዚህ ውሃ እኛ ደስታውን እያጣጣምን ነው። ወንዝ ውስጥ ሆነን።
ወንዝ ውስጥ ሆነን ጀምረነዋል። በርከት ያሉ ከ3 ከ4 በላይ የአሳ ዝርያዎች አሉ። የአካባቢው ማህበረሰብ እንግዲህ ትንሽ አረፍደናል። እኛ ጠዋት ነው በእርግጥ፣ ማታ ላይ ውሃው ሲረጋጋና እነሱም ሲረጋጉ ነው የሚጠመዱት። አሁን በብዛት ያጠመዱትን ለማጠብ እንዲሁም ምንድነው አብስለው ለሚሸጡ ሰዎች ለማዘጋጀት የሚገኙበት ሰዓት ላይ ነው የመጣ ነው። እኛ በጣም ደስ የሚል ቆይታ እያደረግን ነው። ፍሬህይወት በላይና ናትናኤል ሲሳይ መሰናዶን እየመራን በፋና ቴሌቪዥን ዓለም ሸማችን ጀምረናል። ከስቱዲዮ የተለያዩ መሰናዶዎች እየጋበዝናቸው መንገዳችንን እያሳየናቸው መንገድ ይቀጥላል ብለናል። መነሻው ላይ እንቀጥላለን መንገዳችንን። ካሜራማናችን ኤርሚያስ፣ ዳይሬክተራችን ዘላለም አለ። እንቀጥላለን።
አዎ፣ የደረስንበትን በመንገዳችን የሚያጋጥመንን የተደመምንበትን ለእናንተ እያስቃኘን አብራችሁን ጉዞ ትቀጥላላችሁ። መለስ እያልንም ከስቱዲዮ መሰናዶዎችን ወደ እናንተ እያደረስን አብረን እንቆያለን። በምታዩት ነገር በእርግጠኝነት ደስ ትላላችሁ፣ ደስ ይላችኋል። መታችሁ ለማየት ለመጎብኘትም ያነሳሳችኋል።
በጣም።
የሀገር ውስጥ ቱሪዝም እናበረታታለን ማለት ነው።
በጣም።
አብራችሁ ቆዩ።
አብራችሁን ሁኑ። እስከ 6 ሰዓት አሳ ብንሰራስ እያጠመድን?
ቢዝነሱ ጥሩ ሳይሆን አይቀርም።
እሺ አውጪና አሁን ቀጣይ።
አካባቢ ባይዜ እንደምትመለከቱት ጥቅጥቅ ባለ ደን የተሸፈነ ነው።
ከቃላት ብዙ ነገር እንደው ቃላት አይገልጸውም ይባላል። የእውነት ቃላት መግለጽ ያቃተው ይሄንን ደን ነው። በእውነት።
እጅግ በጣም በርካታ ተፈጥሮ ሀብቶች ናቸው ያሉት።
ምን ምን አለው በውስጡ?
በጣም።
በርካታ ነገሮች አሉ። By the way ከደኑ ጋር የምታዩት ከሆነ እኔ herbivoran የምንላቸው በርካታ ነገሮች አሉት። By the way ይሄ ዛፍ ላይ የምንላቸው አሉ፣ አዕዋፍት አሉ።
ምን ምን አለው አሁን? ዋንዛ።
ዋንዛ አለ፣ ዋርካ አለ፣ እጅግ በጣም ቀረሮ የሚባል እንትንም አለ።
ቀረሮ። እሺ።
እንደው የሚገርም ነው። እኔም አንድ የሰማሁት ነገር አለ። የደን ባለሙያዎች እንደሚሉ ቀረሮ በቅሎ ማደግ አካባቢ ላይ ሲደርስ እጅግ በጣም አይናፋር ነው ነው የሚባለው።
አይበቅልም ነው?
አይናፋርነት ባህሪ ያለው ደበቅ ብሎ ማደግ ይፈልጋል ነው የሚሉት። ከተወሰነ ጊዜ በኋላ ደግሞ ሁሉንም ጥሎት ራሱ የሚያድግ እጅግ በጣም የተፈጥሮ ደን የተሸፈነው ካፋ ያው ከ760 ሺህ ሄክታር በላይ ደን ያው የተመዘገበ አለ።
ጥብቅ ደን አለ።
ጥብቅ ደን አለ።
በቃ በነፃነት ነው አየር የምትነፍሱት።
አዎ፣ እጅግ በጣም
ያላችሁ ያጣጣማችሁ።
እንደምትመለከቱት ያው ጥቅጥቅ ባለ ደን የተሸፈነ ነው።
እንደው ዛፍ የመጠበቅ ባህሉ እንደው ከትውልድ ትውልድ ሲተላለፍ እንደዚህ ሆኖ የቆየው ምን አይነት ባህል ቢኖረው ነው ከፋ?
እንደው ስለ ደኑ
ደን ባይዞ ትላልቅ ዛፎችን መቁረጥ ራሱ በማህበረሰቡ ራሱ ነውር ነው፣ አይቆረጥም። ይሄንን ለልጅ ልጅ ለትውልድም እያስተላለፉት ነው
የሚባል ነገር እንዳለ ሰምተናል። ደን
አዎ፣ ደን ራሱ ባይዞ የኮቦ ስርዓት የሚባልም አለ። አንድ ሰው አካባቢ የራሱ የደን እንትን ይኖረዋል። እሱን ራሱ ደን የሚጠብቅበት ማለት ነው። እሱን ራሱ ከሌላ ቦታ መጥቶ አይቆርጥም። እሱ ነውር ነው። መንገድ እንደዚህ እየሄዱ ትላልቅ ዛፍ በመንገድ ላይ አለና እሱ ላይ አርፈው ምናምን ሲሄዱ መጥረቢያ አይብላህ ብለው ዛፉን ሁላ መርቀውት ነው የሚሄዱት።
ምንድነው በካፈኛ?
ቆፊዮኔን ማያያ ይባላል።
ቆፊዮኔ ማያያ፣ ቆፊዮኔን ማያያ።
መጥረቢያ አይብላህ ብለው ይመርቁታል። አዎ፣ አካባቢዋ ትንሽ ረጋ ምናምን ብሎ መግባት ይጠይቃል።
ታዲያ ውበቱ አይደል እንዴ?
አንድ
ሽፕሮ ደስ የሚለው።
አዎ።
ዋሻው መግቢያ ይሄ ብቻ ነው።
አዎ፣ by the way አሁን ያለንበት አካባቢ ላይ የጉርጉቶ የእግዜር ድልድይ የሚባለው አካባቢ ይሄ ነው። እንደምናየው ውስጥ ከመግባታችን በፊት ብቸኛ መግቢያ በር ብቻ ነው ያለው። ያው ተፈጥሮ በራሱ ሞኝ አይደለም ማለት
እውነት ነው። እንዴት አድርጎ እንደሰካካው ራሱ ተመልከት።
ድንጋይ በድንጋይ ላይ እንዲደረበው።
ድንጋይ በድንጋይ ላይ የተደረበ ነገር ነው። ጎንበስ ብለን ራሱ ሰላም ብለን ነው ተፈጥሮ የምንገባው። እንግዲህ መግቢያዋ ጎንበስ እንድንል ያስገድደናልና።
ቆንጆ።
አዎ።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥ ያሉትን የቱሪስት መዳረሻዎች ለማስቃኘት እየጣርን ነው። ከመዳረሻዎቹ አንዱ ደግሞ ይሄ የእግዜር ድልድይ ነው። በጣም የሚደንቅ፣ እውነትም የእግዜር ድልድይ እውነትም የፈጣሪ ስራ የሚታይበት የሀገራችን የቱሪስት መዳረሻ ከሆኑ ቦታዎች አንዱ ነው። በጣም ያስገርማል።
በጣም ቦንጋ ውስጥ ብዙ ታሪኮችና ተፈጥሮዎች መስህቦች ያሉበት ቦታ ነው። እድሜ ጠገብ የሆነ መስጊድ አለ፣ ቤተክርስቲያን አለ። እንደዚህ በዩኔስኮ የተመዘገበ ደግሞ ረጅም ጥቅጥቅ ደን አለና በእውነቱ አንዳንዴ ቃላት ያጥራል የሚባለው እዚህ ጋር በቃ ውበቱን ስትመለከቱ እጅግ በጣም የሚማርክ ነው። ከውጪ ቱሪስቶች ባለፈም የሀገር ውስጥ ቱሪስቶች ይህንን ለማየት መበረታታት መቻል አለባቸው። ሀገራቸውን ጥንቅቅ አድርገን እንወቅ ካሉ ይሄ ትልቁና እኔ ዋነኛው መዳረሻ ነው ብዬ ነው የማስበው። እጅግ በጣም ያምራል። ወደ ስቱዲዮ እንመልሳችሁ። ፕሮግራም ተከታትለን ተመልሰን እንገናኛለን። እኛ ወደ ውስጥ እንገባና የእግዜር ድልድይ ታምራትን እናጣጥማለን።
ታምራት እናያለን።
አብራችሁን ሁኑ።
እናመሰግናለን።